በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ በተከሰተው ድርቅና የምግብ እጥረት ከ5 ዓመት በታች ያሉ ህጻናትን ጨምሮ 10,000 የሚሆኑ ሰዎች መጎዳታቸውን ወረዳው አስታወቀ። ሰላም ለእናንተ ይሁን። ይህ ምቹ ሚዲያ ነው። መረጃዎችን በምቾት ለቤቱ አዲስ ከሆናችሁ በምቾት subscribe እያደረጋችሁ ከተመቸናችሁ like እንዳይረሳ፣ በ comment ሀሳባችሁ እንድታጋሩን በአክብሮት ጠየቅን። መረጃዎችን እነሆ በዝርዝር። ኢትዮጵያ የውጭ ሀገራት ባንኮች ሀገር ውስጥ ገብተው እንዲሰሩ ፈቀደች። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው መደበኛ ስብሰባው የውጭ ባንኮች በሀገር ውስጥ ገብተው እንዲሰሩ የሚፈቅድ አዋጅ አጽድቋል። ዛሬ የጸደቀው የባንክ ስራ ረቂቅ አዋጅ የውጭ ባንኮችን በሀገር ውስጥ በማሳተፍ ዘርፉን ለውጭ ኢንቨስትመንት ክፍት በማድረግ የባንኮችን ተወዳዳሪነትና ውጤታማነትን የሚያሻሽል መሆኑን የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ደሳለኝ ወዳጆ አብራርተዋል። አዋጁ ለኢኮኖሚው እድገት ፋይዳው የጎላ መሆኑንና ቋሚ ኮሚቴው ሰብሳቢ ማስረዳታቸውን ከምክር ቤቱ ጽሕፈት ቤት የተገኘው መረጃ ያመላክታል። የምክር ቤት አባላት በአዋጁ ላይ ያላቸውን ስጋትና ጥያቄ ያቀረቡ ሲሆን፣ በቂ የሆነ ቅድመ ዝግጅት ሳይደረግ የውጭ ባንኮች ወደ ሀገር ውስጥ ገብተው እንዲሰሩ ፈቃድ መስጠቱ የሀገር ውስጥ ባንኮች ላይ ተጽዕኖ ሊኖረው ይችላል ሲሉ ስጋታቸውን ገልጸዋል። በተለይ የግል ባንኮች ላይ ያለውን ተወዳዳሪነትና አቅምን ያማከለ አዋጅ መሆን እንዳለበት የምክር ቤቱ አባላት አንስተዋል። ብሔራዊ ባንክ የውጭ ባንኮችን ለመቆጣጠርና ለማስተዳደር የሚያስችል ዘመኑን የዋጀ የአሰራር ስርዓት መዘርጋት እንደሚጠበቅበትም የምክር ቤት አባላት አሳስበዋል። የውጭ ባንኮች በሀገር ውስጥ የሚያፈሩትን ገንዘብ ወደ ሌላ ሀገራት እንዳያሸሹ ብሔራዊ ባንክ መከታተልና መቆጣጠር እንዳለበት የምክር ቤቱ አባላት አንስተውታል። የውጭ ባንኮች ከዲጂታል አሰራር ጋር በተያያዘ የሀገርን ሉዓላዊነትና ደህንነት በጠበቀ መልኩ የፋይናንስ ስርዓቱ እንዲመራ ብሔራዊ ባንክ በትኩረት መስራት እንዳለበት የምክር ቤቱ አባላት አሳስበዋል። የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ ማብራሪያ የሰጡ ሲሆን፣ የውጭ ባንኮች ወደ ሀገር ውስጥ ይገባሉ ማለት በጋራና በሽርክና ጭምር ከሀገር ውስጥ ባንኮች ጋር በትብብር የሚሰሩ መሆኑን መረዳት ይገባል ሲሉ አስረድተዋል። የሀገር ውስጥ ባንኮችም አቅማቸውን በማጎልበት ተወዳዳሪ ለመሆን ሰብሰብ ብለው የፋይናንስ አቅማቸውን ማጠናከር ይጠበቅባቸዋል ሲሉ አስገንዝበዋል። ባንኮችን ከመቆጣጠርና ከማስተዳደር አንጻር በሕግ የተሰጠውን ኃላፊነት ብሔራዊ ባንክ በአግባቡ የሚወጣ መሆኑንም አቶ ማሞ ምህረቱ ገልጸዋል። በኢትዮጵያ የሚገኙ የተለያዩ የኢኮኖሚ ዘርፎች ባለፉት ዓመታት የውጭ ኩባንያዎች ተሳትፎ ዝግ ሆነው የቆዩ ናቸው። ከቅርብ ጊዜያት ወዲህ ግን መንግስት የባንኩን ዘርፍ ክፍት እንደሚያደርግ በተደጋጋሚ ማሳወቁና የሀገር ውስጥ ባንኮች ራሳቸውን ለውድድር እንዲያዘጋጁ ሲያሳስብ መቆየቱም አይዘነጋም። መንግስት የባንክ ዘርፉን ለውጭ ባንኮች ክፍት የሚያደርገው ኢትዮጵያ ከዓለም አቀፍ ገበያ ጋር ትስስር እንድትፈጥር፣ የውጭ ምንዛሬ ልውውጥን ለመጨመርና ዓለም አቀፍ ተወዳዳሪነት ያለው የኢኮኖሚ እድገት ለማምጣት ነው ብለዋል። ጠቅላይ ሚኒስትር አብይ አህመድ ከዚህ ቀደም በፓርላማ ቀርበው ባደረጉት ንግግር የኢትዮጵያ ባንኮች ባለፉት 20 ዓመታት ብቻቸውን የሚሰሩበትን እድል አግኝተው ቆይተዋል። አሁን ግን ይህንን ማስቀጠል አይቻልም ማለታቸውም ይታወሳል። ተጨማሪ የውጭ ምንዛሬ፣ ተጨማሪ ሀብት ስለሚያስፈልግ የውጭ ባንኮች መምጣታቸው አይቀርም ብለውም ነበር። ባንኮች በቴክኖሎጂና ዘመናዊ አሰራር ራሳቸውን በማደራጀት ከፍ ላለ ውድድር ራሳቸውን ማዘጋጀት አለባቸው ሲሉም በወቅቱ አሳስበው ነበር። በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ በተከሰተ ድርቅና የምግብ እጥረት ከ5 ዓመት በታች ያሉ ህጻናትን ጨምሮ 10,000 የሚሆኑ ሰዎች መጎዳታቸውን ወረዳው አስታወቀ። በክልሉ ባለው ግጭትና ተፈጥሯዊ ተጽዕኖ ምክንያት ወረዳው ለድርቅና የምግብ እጥረት መጋለጡን የቡግና ወረዳ ጤና ጥበቃ ጽሕፈት ቤት ኃላፊ አቶ ገብረ መስቀል አለሙ ለቢቢሲ ተናግረዋል። በአማራ ክልል የተነሳው ግጭት አንድ ዓመት ከመንፈቅ ያለፈው ሲሆን፣ ከግጭቱ ባለፈ ወረዳው ዝናብ አጠርና በተፈጥሮ የተጎዳ ነው ያሉት ኃላፊው፣ በተደራራቢ ችግሮች ምክንያት የምግብ እጥረት መከሰቱን አስታውቀዋል። ማህበረሰቡ ምርት ባለማግኘቱ እናቶች ልጆቻቸውን በአግባቡ መግበው የተሻለ የጤና እድገት እንዳይኖራቸው አድርጓል ሲል ተፈጥሯዊውን ተጽዕኖ የገለጹት አቶ ገብረ መስቀል እርዳታ ሰጪ ድርጅቶችም ለማህበረሰቡ አልደረሱለትም ብለዋል። በወረዳው ብርኮ ቀበሌ ነዋሪ የሆኑት ወይዘሮ የካባ የ1 ዓመት ከ3 ወር መንታ ወንድና ሴት ልጆቻቸውን በምግብ እጥረት ስቃይ ውስጥ እንደሆኑ ለቢቢሲ ተናግረዋል። ምን አግኝተን እንርዳቸው? እስካሁን ድረስ በተቻለን ይዘናቸው ነበር። ከአዲስ ዓመት ወዲህ ግን ምንም ነገር የለም፣ ተያይዞ ቁልጭልጭ ከሆነ ሲሉ ስላሉበት ሁኔታ አስረድተዋል።
ኢትዮጵያና ሶማሊያ መካከል በወንድማማችነትና በጋራ መከባበር ላይ ተመስርቶ የተፈረመው የአንካራው ስምምነት ለአፍሪካ ቀንድ ሰላምና እድገት ወሳኝ መሆኑን የዓለም አቀፉ ጉዳዮች ተንታኝ፣ የመገናኛ ብዙኃን አማካሪና የአፍሪካ ጉዳዮች ጸሐፊ መኪ ተናግረዋል። ስምምነቱ ኢትዮጵያና ሶማሊያ መካከል ውጥረትን በማርገብ በትብብር መስራት የሚችሉበትን እድል የፈጠረ መሆኑን ከፋና ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት መኪ አስረድተዋል። የቀጠናው ሀገራት ታሪክ፣ ባህልና ቋንቋን የሚጋሩ መሆናቸውን ጠቅሶ በቱርክ አሸማጋይነት ሀገራቱ ስምምነት መፈራረማቸው ታሪካዊ ድል መሆኑንም ጠቁመዋል። ኢትዮጵያ የሶማሊያን ሰላምና ጸጥታ ለማጽናት የከፈለችው መስዋዕትነት ከፍተኛ መሆኑን ገልጾ ሶማሊያ በአንካራ ስምምነት ወቅት ለኢትዮጵያ አበርክቶ እውቅና መስጠቷ ተገቢ መሆኑንም አስገንዝቧል። ኢትዮጵያ ለቀጠናው ሰላምና እድገት ቁርጠኝነት እንዳላት የገለጸው መኬል ሞግራቢ የአንካራው ስምምነት የባህር መተላለፊያ ጉዳይ ለኢትዮጵያ ወሳኝ ጉዳይ መሆኑ የተንጸባረቀበት ነው ብሏል። ሀገራትና መሪዎች የኢትዮጵያ ኢኮኖሚያዊ እድገት ለቀጠናው ጠቃሚ መሆኑን መረዳት ይኖርባቸዋል በማለት ገልጾ በአረንጓዴ ኃይል ዘርፉ ቀጠናውን ያስተሳሰረችበት መንገድ ለዚህ ተጨባጭ ማሳያ ነው ብሏል። ኢትዮጵያ በቀጠናው ሰላምና መረጋጋት ለማስፈን እንዲሁም የኢኮኖሚ ውህደትን ለመገንባት ቁርጠኛ መሆኗን አስታውሶ የአንካራው ስምምነት ሀገራቱን የዲፕሎማሲና ኢኮኖሚ ተሳትፎን የሚያሳድግ ነው ብሏል። የኢትዮጵያ የባህር መተላለፊያ ጥያቄ ምላሽ እንዲያገኝ ማድረግ ለቀጠናው እያደረገች ያለውን አስተዋጽኦ ለማሳደግ ይረዳል ሲሉም ገልጸዋል። መኬል ሞግራቢ በማጠቃለያ ሀሳቡ የአንካራው ስምምነት ኢትዮጵያ የቀጠናው ሰላም እንዲሁም የዲፕሎማሲና ኢኮኖሚ ትብብሮች እንዲጠናከሩ ቁርጠኛ መሆኗን ያሳየችበት መሆኑንም ተናግረዋል። በህገወጥ መንገድ 6.2 ኪሎ ግራም ወርቅ ሲያዘዋውሩ የነበሩ ተጠርጣሪዎች በአፋር ክልል ሰመራ በቁጥጥር ስር ውለዋል። ተጠርጣሪዎቹ በቁጥጥር ስር ሊውሉ የቻሉት በህገወጥ መንገድ ለመበልጸግ በማሰብ ከአዲስ አበባ ወደ አክሱም በሚጓዝ የሰላም ባስ ውስጠኛ ክፍል ውስጥ 6.2 ኪሎ ግራም ወርቅ በመደበቅ ለማሳለፍ ሲሞክሩ የኢትዮጵያ ፌዴራል ፖሊስ አባላት ከብሔራዊ መረጃና ደህንነት አገልግሎት ሰራተኞች ጋር ባደረጉት ጠንካራ ክትትል ፍተሻ ነው። በወንጀሉ የተጠረጠሩት ገብረስላሴ ዮሐንስና አለማየሁ ሰማሞ የተባሉ ሹፌርና ረዳት ከነ ኤግዚቢቱ ታህሳስ 5 ቀን 2017 ዓ.ም በቁጥጥር ስር ውለው ምርመራ እያጣራባቸው እንደሚገኝ የኢትዮጵያ ፌዴራል ፖሊስ ያጋራው መረጃ ያመላክታል። በሌላ መረጃ ኢትዮጵያ ክሪፕቶ ከረንሲን ለመገበያያነት ለመጠቀም የሚያስችል መመሪያ ልታወጣ እንደምትችል የብሔራዊ ባንክ ገዢ ጥቆማ ሰጡ። የኢትዮጵያ ብሔራዊ ባንክ የክሪፕቶ አሴትን እና የዲጂታል ገንዘብን በኢትዮጵያ መጠቀም የሚያስችል መመሪያ ወደፊት ሊያወጣ እንደሚችል የተቋሙ ገዢ አቶ ማሞ ምህረቱ ገልጸዋል። ብሔራዊ ባንክ መመሪያውን የሚያወጣው በማዕከላዊ ባንኪንግ፣ በገንዘብ ፖሊሲና በገንዘብ አስተዳደር ያሉ ዓለም አቀፍ ለውጦችንና እድገቶችን እያየ መሆኑን አቶ ማሞ ተናግረዋል። አቶ ማሞ ይህን ያሉት የኢትዮጵያ ብሔራዊ ባንክ የአዋጅ ማሻሻያ ዛሬ ማክሰኞ ታህሳስ 8 በተወካዮች ምክር ቤት በጸደቀበት ወቅት ከፓርላማ አባል ለቀረበ ጥያቄ በሰጡት ማብራሪያ ነው። የአሁኑ አዋጅ ካካተታቸው አዳዲስ ድንጋጌዎች መካከል ክሪፕቶ ከረንሲና የዲጂታል ገንዘብን መጠቀም የተካተተበት አንዱ ነው። አዋጁ አስፈላጊ ሆኖ ሲገኝ ብሔራዊ ባንክ ካልተፈቀደ በስተቀር ክሪፕቶ ከረንሲ ወይም ሌላ ማንኛውም ዲጂታል ወይም የኤሌክትሮኒክስ ገንዘብ በመጠቀም ክፍያ መፈጸም አይችልም ሲል ክልከላውን አስቀምጧል። አዋጁን በተመለከተ በእነዚህ መንገዶች ክፍያ የፈጸመ ማንኛውም ሰው ከ3 ዓመት በማይበልጥ ቀላል እስራትና ከ10,000 ብር በማይበልጥ መቀጮ እንደሚቀጣም ተደንግጓል። የፍቺና ጉዲፈቻ ውሳኔዎች በፍርድ ቤቶች ምዝገባ ነገ እንደሚጀመር ተገለጸ። የሲቪል ምዝገባና የነዋሪዎች አገልግሎት ኤጀንሲ ከሚመዘግባቸው ኩነቶች መካከል በፌዴራል የመጀመሪያ ደረጃ ፍርድ ቤት ውሳኔ የሚሰጥባቸው ጉዲፈቻና ፍቺ በፍርድ ቤቶቹ ከነገ ጀምሮ መመዝገብ እንደሚጀመር ተቋሙ አስታውቋል። ሁለቱ ተቋማት የኩነት ምዝገባን ቀጣይነት ለማረጋገጥ በፌዴራል የመጀመሪያ ደረጃ ፍርድ ቤት የአንድ ማዕከል አገልግሎት ለመስጠት የሚያስችል የጋራ ስምምነት ሰነድ መፈራረማቸውን ተከትሎ ምዝገባው ነገ ታህሳስ 9 2017 ዓ.ም እንደሚጀመር ነው የተነገረው። በዚህም መሰረት በአራዳና ቦሌ የመጀመሪያ ደረጃ ፍርድ ቤት ምድብ ችሎቶች የፌዴራልና የከተማ አስተዳደር ከፍተኛ አመራሮች በተገኙበት ሶራምባ ሆቴል ፊት ለፊት በሚገኘው በአራዳ ምድብ ችሎት ምዝገባው መሰጠት እንደሚጀምር ታውቋል። በኢትዮጵያ ያሉ ባንኮች በብሔር የተደራጁ በመሆናቸው የባንክ ስራ አሰራር ላይ እንቅፋት እየፈጠረ መሆኑ ተነገረ። በኢትዮጵያ ያሉ ባንኮች በብሔር የተደራጁ በመሆናቸው የተነሳ የባንክ ስራ አሰራር ላይ እንቅፋት እየፈጠሩ መሆኑን የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ ደሳለኝ ወዳጄ ተናግረዋል። ሰብሳቢው ይህን የተናገሩት በዛሬው ዕለት በተካሄደው የሕዝብ ተወካዮች ምክር ቤት መደበኛ ስብሰባ ላይ ቋሚ ኮሚቴው የኢትዮጵያ ብሔራዊ ባንክና የባንክ ስራ ረቂቅ አዋጅን አስመልክቶ ለፍርድ ቤቱ ሪፖርትና የውሳኔ ሀሳብ አቅርቦ ባጸደቀበት ወቅት ነው። በዚህም በዓለም አቀፍ ደረጃ ያለውን የባንክ ስራ ተሞክሮ ወደ ሀገር ቤት ለማምጣት ባንኮች የተደራጁበት ሁኔታ ፈታኝ በመሆኑና የባንክ ስራ አዋጅ ማርቀቅ ላይ በእጅጉ መፈተኑን የቋሚ ኮሚቴው ሰብሳቢ ገልጿል። የባንክ ስራ አዋጅ በሚረቅበት ጊዜ በቋሚ ኮሚቴው አነታራኪ ነበሩ ያሏቸውን ጉዳዮች ለምክር ቤቱ አብራርተዋል። በዚህም ሰብሳቢው በኢትዮጵያ ያሉ ባንኮች የብድር ምጣኔያቸው በአጠቃላይ የሕዝብ ቁጥር አንጻር አነስተኛ መሆኑን ያነሱ ሲሆን ይህም የባንክ ስርዓቱ በብሔር አስተሳሰብ የመታጠሩ ማሳያ ነው ሲሉ ገልጸዋል። ንግድ ባንኮች የብድር ምጣኔ ከ300 ሺህ ያልበለጠ መሆኑን በማንሳት የግሉን ክፍል ኢኮኖሚ እየደገፈ አለመሆኑንም ተናግረዋል። ሌላኛው በአዋጁ ላይ በተሰጠ ምክረ ሀሳቦች ከተሻሻሉት መካከል ከወለድ ነፃ የተመለከተውን ጉዳይ መሆኑን ያነሱ ሲሆን የሽሪያ ሕግን በተመለከተ መልኩ ማሻሻያ መደረጉን የቋሚ ኮሚቴው ሰብሳቢ ደሳለኝ ወዳጆ አብራርተዋል። የባንክ ስራ አዋጅ በሚኒስትሮች ምክር ቤት የወጣ ሲሆን ደንብና አሰራሮችን በተመለከተ የብሔራዊ ባንክ ሕጎች የማውጣት ስልጣን አዋጁ መሰጠቱን ሰብሳቢው ገልጸዋል። የባንክ ስራ አዋጅ መውጣቱ የፈጠነ ሆኗል በማለት የተወካዮች ምክር ቤት አባላቱ ላነሱት ጥያቄ ሰብሳቢው ሲመልሱም ከ2014 ጀምሮ ሲታሰብበት የነበረ ጉዳይ መሆኑን በማንሳት ጊዜውን የጠበቀ ነው ሲሉ ምላሽ ሰጥተዋል። የኢትዮጵያ ሃይማኖት ተቋማት ጉባኤ ከታህሳስ 12 ቀን 2017 ዓ.ም ጀምሮ ሃይማኖት ለሰላም፣ ለአንድነትና ለመከባበር በሚል መሪ ሀሳብ በአገር አቀፍ የሰላም ኮንፈረንስ እንደሚካሄድ አስታወቀ። ጉባኤው የኦሮሚያ ክልል መንግስትና የኦሮሞ ነጻነት ሰራዊትን የሰላም ስምምነት ለማጽናት ብሎም በተለያዩ አካባቢዎች የትጥቅ ትግል እያደረጉ ያሉ አካላት የሰላም ጥሪውን እንዲቀበሉ ኃላፊነቱን የተወጣ መሆኑን ገልጿል። ህዝቡ ለሰላም ያለውን ጽኑ ፍላጎት የሚያሳይበት፣ አብሮነቱን የሚያጠናክርበትና ለሰላም ግንባታ የሚያበረክተውን አስተዋጽኦ የሚያጎላበት መድረክ ለመመቻቸት እየተሰራ መሆኑን ጉባኤው መግለጹን ኢዜአ ዘግቧል። ኮንፈረንሱ በሁሉም የክልል ዋና ዋና ከተሞች በሚገኙ ስቴዲየሞች የሚካሄድ ሲሆን የመጀመሪያው የሰላም ኮንፈረንስ በድሬዳዋ ከተማ ዓለም አቀፍ ስታዲየም ታህሳስ 12 ቀን 2017 ዓ.ም እንደሚካሄድ ተጠቁሟል። ከውጭ በያዝነው መረጃ ሶሪያ ውስጥ በጅምላ መቃብሮች ቢያንስ 100,000 ሰዎች ሳይቀበሩ እንዳልቀሩ ተገለጸ። መቀመጫውን በአሜሪካ ያደረገው የሶሪያ የአድቮኬሲ ድርጅት በደማስቆ ከተማ በሚገኘው የጅምላ መቃብር በቀድሞ ፕሬዝደንት በሽር አልአሳድ የተገደሉ ቢያንስ 100,000 ሰዎች ተቀብረዋል ተብሎ እንደሚገመት አስታውቋል። ሙዓዝ ሙስጠፋ ለሮይተርስ ከደማስቆ በስልክ እንደተናገሩት ከደማስቆ በስተሰሜን በኩል 40 ኪሎ ሜትር ርቀት ላይ በሚገኘው አልቁጣፋህ ማንነታቸው የማይታወቅ ሰዎች ለዓመታት ከተቀበሩባቸው አምስት ቦታዎች አንዱ ነው። በትንሹ 100,000 ሰዎች ተቀብረዋል ተብሎም ይገመታል ሲል የሶሪያ የአደጋ ጊዜ ግብረ ኃይል ኃላፊው ሙስጠፋ ተናግሯል። ሙስጠፋ እንዳሉት ከሶሪያ ጎን ለጎን የአሜሪካና የእንግሊዝ ዜጎች የተቀበሩባቸው ጅምላ መቃብሮች ከአምስት በላይ እንደሚሆኑ እርግጠኛ ናቸው። ሮይተርስ የሙስጠፋን መረጃ ማረጋገጥ እንዳልቻለ ገልጿል። አሳድ በተቃዋሚዎቹ ላይ ያደርሰው የነበረው ጥቃት ወደ አጠቃላይ የእርስ በርስ ጦርነት ከተለወጠ ከ2011 ጀምሮ በመቶ ሺዎች የሚቆጠሩ ሶሪያውያን ተገለዋል ብሎም ይገመታል። አሳድና በ2000 የሞቱት አባቱ ሀፌዝ በሶሪያውያን በመብት ተቆርቋሪ ተቋማትና በሌሎች መንግስታት በሀገሪቱ ባለው አደገኛ እስር ቤቶች ውስጥ ከሕግ አግባብ ውጪ ግድያ በመፈጸምና በሌሎች ወንጀሎች ሲከሷቸው ቆይተዋል። ነገር ግን አሳድ በተደጋጋሚ ይህንን አስተባብሏል።
ለ24 ዓመታት የቆየው የአሳድ አስተዳደር አማጽያኑ በፈጸሙት የ12 ቀናት መብረቃዊ ጥቃት እንዲገረሰስና አሳድን ወደ ሩሲያ እንዲኮበልል ሆኗል። ምዕራባውያን ሀገራት ሶሪያን ከተቆጣጠሩት ሀያት ታህራር አልሻም ቡድን ጋር በሶሪያ መረጋጋት ስለሚፈጠርበት ሁኔታ እየመከሩ መሆናቸውም እየተገለጸ ነው። የካናዳዋ የፋይናንስ ሚኒስተር ክርስቲያን ፍሪላንድ ከስልጣናቸው መውረዳቸውን አስታወቁ። ተመራጩ የአሜሪካ ፕሬዝደንት ዶናልድ ትራምፕ ካናዳ ላይ ታሪፍ እጨምራለሁ ማለታቸውን ተከትሎ እንዴት ምላሽ ይሰጥ በሚል ጉዳይ ከጠቅላይ ሚኒስትር ጀስቲን ትሩዶ ጋር ባለመስማማታቸው መውረዳቸውን ሚኒስትሯ ገልጸዋል። ሰኞ ዕለት ለትሩድ በላኩት ደብዳቤ ለካናዳ የወደፊት እጣ ፈንታ ከትሩድ ጋር አለመስማማታቸውን ተናግረዋል። የትራምፕ ፖሊሲ ያፈጠጠ ምጣኔ ሀብታዊ ብሔራዊነት ነው ያሉት ሚኒስትሯ ይህ ትልቅ ፈተና ያጋርጣል የሚል አስተያየትም ሰጥተዋል። ፍሪላንድ ስልጣናቸውን ለመልቀቅ የወሰኑት ትሩድ ባለፈው ሳምንት የመንግስታቸው ከፍተኛ የምጣኔ ሀብት አማካሪ ሆነው እንዲቀጥሉ እንደማይፈልጉ ካሳወቋቸው በኋላ መሆኑ ተጠቁሟል። ሚኒስትሯ ዓመታዊ ፊስካል ሪፖርት ለፓርላማ ያቀርባሉ ተብለው ሲጠበቁ ነው ከስልጣናቸው መውረዳቸውን ያሳወቁት። የፍሪላንድ ከስልጣን መልቀቅ እየተንገዳገደ ላለው የጀስቲን ትሩድ መንግስት አደጋ አለው እየተባለም ይገኛል። ላለፉት 9 ዓመታት ስልጣን ላይ የቆዩት ጠቅላይ ሚኒስትር ትሩድ ከመንበራቸው እንዲወርዱ ጫና እየተበራከተባቸው ይገኛል። የሊበራል ፓርቲ መሪው ተቀባይነታቸው ከ63 ወደ 28% ዝቅ ማለቱን አንድ ጥናት አመላክቷል። ፍሪላንድ ከስልጣን መውረዳቸውን ተከትሎ አምስት የሊበራል ፓርቲ የፓርቲ ተወካዮች ትሩድ ስልጣናቸውን እንዲለቁ በይፋ ጠይቀዋል። ለሰዓቱ የያዝንላችሁ መረጃዎቻችን እነዚህ ናቸው። እስከ ፍጻሜው በምቾት ስለተከታተላችሁን ከልብ እናመሰግናለን። ምቹ ጊዜ።